ይሄ አዋጅ ህዝብ ተወያይቶበታል ወይ ነው ጥያቄ። ከጥናት ባለፈ ህዝቡ ምን ብሏል የሚል ጥያቄ አለኝ። በዛ ላይ percent ኡ አልተጋነነም ወይ? የሀገራችንን ህዝብ majority ውን ከግምት ውስጥ ያስገባ recommendation ነው ወይ የሚል ጥያቄ አለኝ። ለምሳሌ ቆንጆ ቆንጆ ቤት ያላቸው ሰዎች አሉ። ዛሬ senior citizen ሆነው ሊሆን ይችላል። ገቢያቸው ማን ነው ከእጅ ወዳፍ የጡረታ ደሞዝ ስለሚቀነስ እንዴት አድርገው ነው በ25% ስሌት የቤቱ ከዛ በ0.2 and so on and so forth እየተባለ ተገምቶ ክፍያ በአመት ይመስለኛል I think የሚከፍሉት። ሌላው ዝቅተኛ ገቢስ ያለው ይችላሉ? እንደው majority ው የሀገራችን ህዝብ ይሄን afford አድርጎ መክፈል ይችላሉ? ይሄ ከግምት ውስጥ ገብቷልኝ። ሌላውስ ባለ ህንፃ አያስመርረውም ወይ? እኛ ድምፅ ልንሆን ነው እዚህ የመጣ ነው። በሚዛኑ ለመንግስትም ለህዝብም ሀገርንም እንደሚጠቅም ግን በሚዛን መንግስትና ህዝብ ተቀራርቦ ተማምኖ መሰራት ስላለበት አንድ አዋጅ ነው። አሁን አሁን ጠቅላላ የክፍያ ነገሮች እየመጡ እኛም እንደተባለው ደርሶናል። It's okay። ግን ወደ ታች ያለውን ህዝብ ደግሞ ከግምት ውስጥ ማስገባት አለብን። በግራ በቀኝም በግራ በቀኝም ክፍያ ስንለው ከዛች ካለሰች for example እንዳልኩት senior citizen ምን ይብሉ ምን ይጠጡ ይችላሉ ይተዋል ምናምን የሚል አለ። በ international በህገ መንግስቱ ተብሏል። Disability ንም senior citizen ም ሊያካትት ይችላል። Whatever እንደገና ሳይከፍሉም ቆይተው 5 ዓመት ወደ ኋላ እንዲከፍሉ ለልጅም ያውርስ ለምን ሚስጥ ሊከፍል እንደሆነ ያመላክታል። ከየቱ ነው የሚያመጣው? ነፃ ካረገ ነፃ ማድረግ አለበት። አበቃ። የተረከበ ሰው አቅም ካለው ይክፈል። ያ ነው አንዱ እሱ ነፃ ነፃ እስከ መጨረሻው እንጂ ምን ማለት ነው? ሊያስረክብ ሲል ሊሞት ሲል እኮ ሊሆን ይችላል። ከሚሞት ልጆቼ እንዲህ አድርጉ ምናምን ሊል ይችላል። እና እኔ senior citizen ጡረታ የወጡ ዝቅተኛ ገቢ ያለውን ማህበረሰብ majority ውን population ኣችንን ከግምት ውስጥ ያስገባ የክፍያ መጠን መኖር አለበት። ለምሳሌ የግብር ምጣኔው ከጠቅላላ ገቢው ቤቱ ከሚገመት እንዴትም እንደሚገመት እግዚአብሔር ይወቅ 25% ይላል። ለምን 5% አይሆንም? ምንድን ነው መነሻው? 25 ጥናት የሌሎች የሌሎች ይሆናል። የእኛ ህብረተሰብ ተጨባጭ ሁኔታው ምንድን ነው? ክፍያዎች progressive tax ነው ይላል። አሁን ቁጭ አድርገን ከዝቅተኛ ተነስተን እስከ ከፍተኛ የምንሄድባቸው የእኛ ህዝብ afford አያደርጋቸውም። ሌላ crisis ውስጥ እንዳንገባ መንግስትና ህዝብን የሚያራርቅ እንዳይመጣ progressive ከሆነ for example አሁን 0.5 ዝቅተኛው 0.7 እያለ አንድ አድርሰን ደግሞ እያዋዛን እያስለመድን የህብረተሰባችንን አጠቃላይ የኑሮ ሁኔታ ለውጥ ወደ ብልጽግና በትክክል መጓዙን እስከምናረጋግጥ በትዕግስት እና አቅሙን ከግምት ውስጥ ያስገባ ነገር አድርገን ይህን አዋጅ ብናወጣ የተሻለ ይሆናል የሚል ግምት አለኝ። ወደ ታች ሲወርድ ሌላ ብርቅስቅስ እንዳያመጣ ነው። አመሰግናለሁ።
አመሰግናለን። አምስት።
አመሰግናለሁ። ሁለት ሀሳብ ለማንሳት ነው። አንደኛው የቤት እሴት ይጨምራል የሚለው አሁን አንዳንድ የለሙ አካባቢዎች already እሴታቸው ጨምሯል። ለምሳሌ የቦሌ መንገድ እንደ አንድ ምሳሌ ብንወስድ መንግስት እዛ ጋር ጥሩ ልማት ስለሰራ የቤቶቹን ዋጋ የመኖሪያውን ዋጋ ሁሉ ነገር ጨምሯል። ነገር ግን ደግሞ እዛ አካባቢ የቤት የሚገዛ ሰው በዛው ዋጋ ጨምሮ ነው የሚገዛው። የሸጠው በሸጠው በጨመረው ዋጋ ነው ግብር የሚከፍለው ለሸጠውና already ጥቅሙን መንግስት ወይም እንደ ህዝብ አግኝተናል ማለት ነው። ከዚህ በኋላ ይሄን ያህል የሚሰራ ወይም ደግሞ የሚገባ መሰረተ ልማት የለውም ለጨመረው መሰረተ ልማት ስለሚል ነው። እውነት ነው፣ ያለሙ አካባቢዎች ላይ መንገድ፣ ውሃ እና መብራት ሲገባ በብዙ እጥፍ ይጨምራል። እዛ ያለው ንብረት ለባለ ንብረቱ ከፍተኛ ጥቅም ስለሚጨምር እዛ አካባቢ ያለ ሰው ይጠቀማል።
ይሄ በደንብ ግራና ቀኝ ቢታይ፣ አሁን ጠቅለል ያለ ሀሳብ ነው የማቀርበው። የሚታየኝ ነገር አለ፣ በዝርዝር ግን ለማቅረብ ብዙ ግራና ቀኝ ማየት ያስፈልጋል። ሁለተኛው የቤት ክራይ ነው። የቤት ክራይን በደንብ ብናይ በጣም ጥሩ ነው ብዬ ነው የማስበው። አሁን እንኳን ባለፈው ባወጣናቸው ነገሮች ብዙ ውጣ ውረድ እንዳለ ሰዎች ይናገራሉ። በተለይ ከዚህ ቤት ውስጥ ተነስቷል ጡረተኞች። አንደኛ መኖሪያ ቤት ሰው የገዛው እድሜ ልኩን ግብር በከፈለው ከግብር በተረፈለት እና save ባረገው ነው። Already ግብር ከፍሏል ማለት ነው። ስለዚህ ግብር ከፍሎ የመኖሪያ ቤት ሰርቷል። ይሄን መኖሪያ ቤት ሲሰራ ጡረታ ስወጣ እኖርበታለሁ ብሎ ነው። ጡረተኛ ደግሞ ደሞዙ በጣም ትንሽ ነው። የዛም ቤት ለምሳሌ አሁን አነስተኛ ቤት በ10 ሚሊዮን ቢገዛ የዛ አንድ አራተኛ ማለት 2.5 ሚሊዮን ነው የሚሆነው። እሱም በትንሿ በ0.1 ብናባዛ እንኳን 250 ሺህ ብር ነው በአመት የሚከፍለው አንድ ጡረተኛ። ይሄ ማለት በጣም ከባድ ነው። አያገኘውም። ለምሳሌ ጥሩ የጡረታ ብር የሚያገኝ ምናልባት 10 ሺህ ቢያገኝ ይሄንን እንግዲህ መክፈል አይችልም። እና አንደኛ መኖሪያ ቤት ከቤት ውስጥ እንደተባለው define ተደርጎ መኖሪያ ቤት maximum G+2 ነው 3 ነው ተብሎ ተቀምጦ ግብር አይከፍልም ቢባል ጥሩ ነው። ብዙ ግብር የሚከፈልበት ገቢ ካገኘበት፣ ካከራየ፣ ከሸጠ በዛ መጠን ሊከፍል ስለሚችል የትም ቦታ ላይ ቢሄድ ስለማናጣው ወይ ደግሞ ቤቱ ለዘላለምም ቢሆን ለዜጎቻችን መኖሪያ ስለሚሆን ሲሸጠው እናገኛለን፣ ሲያከራየው እናገኛለን። እዛ ጋር ከገቢው ግብሮችን ታክሶችን ብናስቀምጥ ወይም ደግሞ ህንፃዎች ከሆኑ ህንፃዎች ከሚያስገኙት ገቢ፣ የመሬት ሁልጊዜ መከፈል አለበት። መሬት የህዝብና የመንግስት ነው። ቤቱ ለተቀመጠበት መሬት ጡረተኛም ይሁን የተመጣጠነ በካሬ ሜትር በየአመቱ የሚከፈል ቢሆንና ነገር ግን የመኖሪያ ቤት specially ቅድም እንደተነሳው ጡረተኞችን መኖሪያ እንዳናሳጣ እፈራለሁ። መክፈል አይችሉም። አሁን እንኳን የጣራና የግድግዳ በኮንዶሚኒየም እንኳን ሲታይ የማቀው 15 ሺህ ነው በአመት የሚከፍለው። አንድ ጡረተኛ ለኮንዶሚኒየም በወር 1 ሺህ ምናምን እየከፈለ ለገዛው ለሰራው ቤት፣ ስጦር እኖርበታለሁ ላለ ቤት ወደ 1 ሺህ የሆነ አካባቢ ነው የሚከፍለውና እነዚህ ነገሮች ከግምት ብናስገባ፣ በተለይ ይሄ በ0.1 በ0.5 የሚቀመጡ ቁጥሮች በሚሊየን ሲሆን ትልቅ ገንዘብ ነውና የሚሆነው እዛ ጋም ትንሽ ግርግር እንዳይፈጠር፣ ሰውም እንዳይማረር፣ specially ጡረተኞች ገቢ የሌላቸው እድሜ ልካቸውን ግብር ከፍለው ነውና ያችን ነገር የሰሩት፣ እነዚህ ነገር ቢታዩ ጥሩ ይሆናል ለማለት ነው። አመሰግናለሁ።